17ኛው ምዕራፍ ፋና ላምሮት ፍጻሜውን ሊያገኝ እንግዲህ ሰዓታት ብቻ ነው የሚቀሩት። በዚህ ውድድር ላይ አራት የሚያህሉ ተወዳዳሪዎች ብርቱ ፉክክርን ነው የሚያደርጉት። እኛም እንግዲህ ዝግጅታቸው ምን እንደሚመስል ለእናንተ ለተመልካቾቻችን ለማስቃኘት ወደናል። እኔ አሁን የምገኘው ከመድረክ ጀርባ ነው። እነሱም እንግዲህ ከተረኛ ባንድ ጋር በመሆን የተለያዩ ዝግጅቶችን እያደረጉ ነው የሚገኙት። በተለይም ደግሞ እንግዲህ ብወዳደርበት ላሸንፍበት እችላለሁ ብለው የሚያስቡትን ሙዚቃ ከቀናት በፊት እንዲሁ ልምምዶችን ሲያደርጉበት ነበር። ዛሬም እንግዲህ ይህ ልምምድ ቀጥሏል ማለት ነው። ከነሱ ከተወዳዳሪዎች ጋር የሚኖረኝን ጥቂት ቆይታ ወደ እናንተ ወደ ተመልካቾቻችን አደርሳለሁኝ። አብራችሁን ቆዩ።
በፋና ላምሮት የድምፃውያን ውድድር የምዕራፍ 17 ውድድር የነበረን ቆይታ እጅግ ጥሩ የሚባል ነበረ። ከጅማሬው አንስቶ እስካሁን እዚህ እስከደረስንበት ድረስ የመጣነው አመጣጥ እጅግ በጣም ለውጥ ያለው ነው። ምክንያቱም ከዳኞችም ሶስቱም ዳኞች ጥሩ የሆነ የሙዚቃ ሙያተኛ ስለሆኑ ከነሱ ያገኘነውን ምክር ተግባራዊ በማድረግ ብዙ ነገሮችን አትርፈናልና ያው የነበረው ቆይታ በጣም ጥሩ የሚባል ነበረ።
ትልቅ ለውጥ ነበረው። ዳኞች የሚሰጡት አስተያየት ቀላል አይደለም። ባለሙያዎች ናቸው፣ በጣም professional ዳኞች ናቸው እና የሚሰጡን እያንዳንዱ አስተያየት ለነገ የሙዚቃ ሕይወታችን ትልቅ የሆነ አስተዋጽኦ አለውና ጥሩ ትምህርት አግኝተንበታል ብዬ አስባለሁ። እንደ ግልም እኔ በጣም ተምሬበታለሁ ብዬ አስባለሁ። መጀመሪያ ስጀምር ያለኝ ነገር አይደለም አሁን ያለኝ ብዬ አስባለሁ። እኔ የሆነ እድገት አለ እና በጣም አሪፍ ነበር። ብዙ ነገር አግኝቼበታለሁ።
ከ audition ኑ ጀምሮ በማጣሪያ 16 ልጆች ተወዳዳሪ ነበሩ በዚህ ዙር። So እነኚህ ልጆች ላለፉት ረጅም ሳምንታት በጣም በከፍተኛ ሁኔታ ጥሩ መንፈስ ባለ ሁኔታ ሲወዳደሩ ቆይተው በየሳምንቱ አንዳንድ ድምፃውያኖችን drop እያደረግን so ነገ ለምናደርገው final ደርሰናል። So እንደ ባንድ ሁለቱም ባንዶች ኮከብም ዛይንስም ተወዳዳሪዎቹን technically በማገዝ፣ performance ላይ ደግሞ እንደዚሁ በማጀብ እንግዲህ ኃላፊነታችንን ስንወጣ ቆይተናል።
ጎኔ ላሳርፈው ካልጋው ላይ።
የሙዚቃ አረዳዴን በጣም ጨምሮታል። በፍጥነት ከዚህ በፊት የምረዳበትን ፍጥነት በጣም ጨምሮታል። ምክንያቱም ዳኞች የሚነግሩኝ እያንዳንዱ ነገር በቃ ቁጭ ብዬ ስሰማው ሳየው እሱን ነገር ለማስተካከል ስሞክር ፍጥነቴን የአረዳድ ፍጥነቴን ጨምሮታል ብዬ ነው የማስበው።
ሙዚቃ ከዚህ ከመጣው ነው፣ ከክፍለ ሀገር ከመጣው በኋላ ነው ማጥናት የጀመርኩት እንጂ ፈጽሞ አልተዘጋጀውም ነበር። ቀጣይም ነው ልመዘገብ ነበር 18 ወይ 19ኛው ዙር። እንደ አጋጣሚ የኔ አሰልጣኝ ነበር ያስመዘገበኝ እና ከዚህ ከመጣው በኋላ አጠናውኝ ምናምን፣ በቃ እያጠናውኝ ከቤቴ ሁኜ እዚህ ፋና ከመጣው ጀምሮ፣ ውድድሩ ከጀመረ ጀምሮ በቃ ራሴን እንዳገኝ አድርጎኛል። ራሴን ሙሉ ለሙሉ አይደለም ግን በጣም ብዙ ነገር አስተካክሎልኛል። ዳኞቹ የሚሰጡኝ አስተያየት፣ ከባንዶቹ ጋር ያለን ግንኙነት፣ እያንዳንዱ ነገር በቃ ዳኞቹ የሚሰጡሽን ምክር ሰምተሽ እሺ ብለሽ ስትሰሚ ያንን ነገር በጣም ብዙ ነገር ይስተካከላል።
ውድድር በባህሪው በጣም ከበድ ይላል። So እነሱን ከባንድ ጋር አንድ ላይ አዋህዶ የመስራቱ ሁኔታ ከሳምንት ወደ ሳምንት በጣም እየተሻሻለ እየተሻሻለ፣ እንግዲህ ፋና ላምሮት ላይ ደግሞ አብዛኛው ጊዜ እንደሚባለው የዕለት performance የሚባል ነገር አለ። So በዕለት ብቃታቸው እየተመዘኑ ነው እዚህ አራቱ ልጆች ደግሞ የደረሱት ማለት ነው። ስለዚህ በጣም ትልቅ አቅም ያላቸው ልጆች ናቸው አራቱም። እውነት ለመናገር ማን አንደኛ ይወጣል ምናምን የሚለው technically እንግዲህ በወቅቱ ነው የሚወሰነው። ስለዚህ በጣም ጥሩ ልጆች ናቸው ብለን ነው የምናስበው። እንኳን እነዚህ አራቱም አይደለም፣ ቀደም ብለው የነበሩትም ስምንተኛም ሰባተኛም ደረጃ ላይ የነበሩት ልጆች በጣም ጎበዞች ናቸውና እስቲ እንግዲህ final ኡን እናየዋለን ምን እንደሚመስል።
በፍቅርሽ ልቤም ሆዴም ነዳ።
እንግዲህ እንደሚታወቀው ፋና ላምሮት በየምዕራፉ ለሚያሸንፉ ተወዳዳሪዎች በርከት ያለ ዳጎስ ያለ ገንዘብን እንዲሁ አዘጋጅቷል። በምዕራፍ 17ም አሸናፊ ለሚሆኑ እንዲሁም ደግሞ ከ1 እስከ 4 ወጥተው ለሚያጠናቅቁ ተወዳዳሪዎች የተለያዩ የገንዘብ መጠንን አዘጋጅቷል። በዚህ መሰረት እንግዲህ አንደኛ ለወጣው 400 ሺህ ብር፣ ሁለተኛ ለወጣው 300 ሺህ ብር፣ ሶስተኛ ለወጣው 200 ሺህ ብር እንዲሁም ደግሞ አራተኛ ሆኖ ውድድሩን ለሚያጠናቅቀው የ100 ሺህ ብር ሽልማትንም እንዲሁ ያበረክታል ማለት ነው።
የልምምድ ሁኔታ እንግዲህ እንደተለመደው ሁልጊዜ ቀደም ብለው number ኦቹ ይላካሉ። So ባንዱ individually ሁሉም በየቤቱ ሙዚቀኛው በራሱ መሳሪያ ያጠናል።
So technical ነገሮች የሚስተካከሉ ደግሞ ካለን እኛ ከልጆቹ ጋር ቀደም ብለን ከመገናኘታችን በፊት ቀደም ብለን ባንዱ በራሱ አንዳንድ ነገሮችን frame ኦችን ምናምን ያስተካክላል። በጣም ከባድ training ነበረ። የተመረጡትም ዘፈኖች እንደ final በጣም ከባድ ናቸው። ተጨማሪ ሙዚቃም እንደዚሁ እየጠየቀ ጥሩ ውድድር ይሆናል ብለን እናስባለን። So ይሄ ነው ያለው ሁኔታ።
አምላክ ስለሰራት ምድርን በክብነት እናትዬ።
ለፍጻሜ ውድድር እያደረግን ያለነው ዝግጅት በጣም ደስ በሚል ሁኔታ ባንዶቹም በጥሩ ሁኔታ ኮከብ ባንድ ታዴን ጨምሮ በደንብ እያገዙን ይገኛሉ። እያንዳንዱን ነገሮችና ፍጻሜን ፍጻሜ በሚመስል ሁኔታ ጥሩ እየተዘጋጀን እንገኛለን እና ቆንጆ ነው ያለው ነገር። በዚህ አጋጣሚ ጥሩ ውጤት ነው የምጠብቀው እኔ፣ ምክንያቱም እዚህ መድረሱ ቀላል አይደለምና እንግዲህ የተቻለኝን ነገር በሙሉ አድርጌ አሪፍ ውጤት ለማምጣት ዝግጅቴን ጨርሻለሁ።
እኔ በግሌ ተዘጋጅቻለሁ ብዬ አስባለሁ። ያው አጭር ጊዜ ነው። የፋና ላምሮት አንዱ ባህሪ ነው። በጣም challenge ያደርጋል። ሙዚቃ በየጊዜው ነው የምናጠናው እና በምችለው አቅም በዚህ ሳምንት ቆንጆ የምላቸውን ከራሴ ጋር እሄዳለሁ ብዬ የማስባቸውን የፍጻሜ ይሆናሉ ብዬ የማስባቸውን ሙዚቃዎች መርጬ በደንብ ተዘጋጅቻለሁ ብዬ አስባለሁ። ጥሩ ነው ዝግጅት አለ። ጥሩ ነገር እንጠብቅ። ያው ፈጣሪ ነው የሚፈቅደው ሁሉንም ነገር፣ ግን እኔ ጥሩ ነገር እጠብቃለሁ ከእግዚአብሔር ጋር።
በሙዚቃ ደረጃ እንግዲህ ሙዚቃዎችን መርጬ በሙዚቃው ዙሪያ ያለውን ነገር ተዘጋጅቼ ጨርሻለሁ ብዬ አስባለሁ። ከዛ ውጪ Psychologically ም ደግሞ ትንሽ እረፍት ያስፈልገዋልና እሱን እያደረግን እንገኛለን። በአሁኑ ከዚህ በፊት ያሉብኝን ችግሮች አስተካክዬ ጥሩ ነገር ለመስራት፣ አዲስ ነገር ለማሳየት፣ ህዝብም በአዲስ ነገር እንዲያይ አስቤያለሁ። ጠብቁኝ እላለሁ።
ቀደም ሲል እናንተም እንደተመለከታችሁት እንግዲህ ተወዳዳሪዎች ዝግጅቶቻቸውን እያደረጉ ነው የሚገኙት። የ17ኛው ምዕራፍ የፋና ላምሮት ከሰዓታት በኋላ ፍጻሜውን ያደርጋል ማለት ነው። እናንተም እንግዲህ ይህንኑ ዝግጅት በኋላ ላይ እንድትከታተሉት እኛ እንጋብዛለን። እዚህ የነበረን ቆይታ በዚሁ አጠናቀናል። መልካም ጊዜ ይሆንላችሁ።